ትዝ ይላችኋል endoscopy፣ laparoscopy የተባለ የድሮ የሆስፒታል ማስታወቂያዎች ሲነገር አስቡት፣ ሆዳችሁ ሳይቀደድ በፍጥነት አገግማችሁ ከሆስፒታል ለመውጣት የምትችሉበት የቀዶ ሕክምና አማራጭ ቢኖር ኖሮ። እድሜ ለእኚህ ዶክተር፣ ይህ በሚሊዮኖች ለሚቆጠሩ ሰዎች እውን ሆኗል። ዶክተር ጆርጅ ይባላሉ። የቀዶ ሕክምና ባለሙያ ናቸው። የሰሩት ድንቅ ስራ ዶክተሮች ዛሬ ቀዶ ሕክምና የሚያደርጉበትን መንገድ የለወጠ ነው። ከፈጠራቸው በፊት ቀዶ ሕክምና የሚደረገው የሰውነት ክፍል በትልቁ በመቁረጥ ነበር ወደ ውስጥ የሚገባው። ይህም መልሶ ለማገገም ረጅም ጊዜ ይወስዳል። ነገር ግን ዶክተር ጆርጅ ቀዶ ሕክምና የሚደረገውን የሰውነት ክፍል በትንሹ ብቻ በመቁረጥ ካሜራ ያለው ተጣጣፊ ቱቦ በማስገባት የሚሰራ ቀዶ ሕክምና ወይም ደግሞ በእንግሊዝኛ አጠራሩ laparoscopy ን ያሻሻሉ ናቸው። ካበረከቱት ሌላ ቁልፍ አስተዋጽኦች አንዱ endoscopy ነው። ይህም ካሜራ ያለው ተጣጣፊ ቱቦ ከቀዶ ሕክምና በፊት በጉሮሮ ውስጥ፣ በጨጓራና በአንጀት ውስጥ አስገብቶ በመመልከት መወገድ ያለበት እጢ በትንሽ ቁስልና ልፋት ብቻ እንዲወጣ ማድረግ ይቻላል። እኚህ ዶክተር በዚህ ዓመት በ103 ዓመታቸው ከዚህ ዓለም በሞት ተለይተዋል። የዶክተር ጆርጅ legacy በኦፕሬሽን ክፍል ብቻ የተወሰነ ሳይሆን የእሳቸው ፈጠራዎች ባሻሻሉት የሚሊዮን ሰዎች ህይወት ውስጥ ነው። የእሳቸው ስራ ዘመናዊ ሕክምናን የቀረጸ ሲሆን ይህም የሚያሳየን የአንድ ሰው ራዕይ ዓለምን መቀየር እንደሚችል ነው። እንደዚህ አይነት ጤና ነክ ታሪኮችን በምንለቅ ጊዜ እንዲደርሳችሁ follow ያድርጉ።